ዘመኑ ከፍቷል ማለት ነው።
ለነገሩ እኔ ነኝ ጥፋተኛ። አመንኳቸው፣ ወደድኳቸው፣ አፍ አውጥተው እንደዛ አሉኝ።
መውደድና ሰውን ማመን እኮ ነውር የለውም የኔ ልጅ።
አባዬ እኔ የምወደው የማምነውም አንተን ብቻ ነው። መጀመሪያም ተሳስቼ ነበር።
ሀንዬ።
አባዬ የእኔ ቤተሰብ አንተ ብቻ ነህ። እባክህን ይቅርታ አድርግልኝ።
አንቺ ምን አደረግሽ ሀንዬ?
ከአንተ ሌላ ቤተሰብ እንዳለኝ ማሰብ አልነበረብኝም። አባ ተሳስቻለሁ።
ይህ እኮ የሰው ባህሪ ነው። መመኘት መቼ ይቀራል?
አባዬ እኔ
አክስቴ ምን ሆነሽ ነው የጨቀጨቅሽኝ? በሰላም ነው?
እኔ ምን እጨቀጭቅሻለሁ? ጥጋብ ነው እንጂ አናትሽ ላይ የወጣው።
የምን ጥጋብ ነው አክስቴ?
ጭራሽ ላገኝሽ አልፈልግም አልሽኝ እኮ።
እና እየተቆጣሽኝ ነው እንዴ የማገኝሽ?
አሁን መለፍለፉን ትተሽ የምጠይቅሽን በስርዓት መልሽልኝ። አሮጊቷ ጉዳይ ላይ እጅሽ አለበት ወይስ የለበትም?
የምን አሮጊት?
አንቺ ልጅ አታስጩሂኝ። አለሽበት ወይስ የለሽበትም?
የለሁበትም፣ ግን ብኖርበትስ ምን ችግር አለው?
ቆይ ምን ልሁን ብለሽ ነው ሰው ልትገይ የተነሳሽው?
ከአንቺ ተምሬ ነዋ።
ይህን ጥጋብሽን ልታስቢበት ይገባል። ካልሆነ ግን ከሜላት ቤት ነቅዬ ነው የምጥልሽ።
እሺ፣ ከዛስ እባክሽ?
እየቀለድኩ አይደለም። ወደ ሀገርሽ ተመልሰሽ በግበግ እየሸተትሽ ነው የምትኖሪያት።
ኧረ እባክሽ እንደዛ ማድረግ ትችያለሽ እንዴ?
መቀለድሽ ነው።
ምናልባት አንቺ ከተሳካልሽ ከነ ሜላት ቤት ነው ልታስወጪኝ የምትችይው።
እንዴ ጭራሽ ትቆጭኛለሽ።
አላርፍ ካልሽ ግን ሰው መግደልሽን ለፖሊስ
ነው። በይ በቃ ስራሽን ስሪ። እሺ ትረንጎዬ።
አመሰግናለሁ፣ አመሰግናለሁ።
እሺ ቆይ አሁንም እንዳታይክ እንዳትወጣ። እንዴ ባልሽ የት አለ?
ምናሴ ጋር ነው መሰለኝ።
እንዴ ታዲያ ልተዋወቃ ጥሪው።
ሻዩን ጨርሼና ጠራዋለሁ። እርግጠኛ ነኝ ደግሞ ትወጂዋለሽ።
እንዴ እርግብ ደግሞ እኔ ምን ሊያደርግልኝ ነው የምወደው?
ማለቴ ሸበላ ባል እንዳለኝ ትመሰክሪልኛለሽ ማለቴ ነው።
የጥጃ ማሰሪያ ስሙ ነው ጉንጉን። እኔ
ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንዲሁም የኖላዊ ድራማ ተከታታዮች ኖላዊ ድራማ ክፍል 81ን ይዘንላችሁ መጥተናል። እንግዲህ ቪዲዮ like፣ subscribe በማድረግ ጀምሮ ስለምታበረታቱ እናመሰግናለን። የሚመቻችሁ ተመልከቱን፣ የማይመቻችሁ ደግሞ ማለት ነው ግዴታ የለባችሁም አሳልፋችሁ ሌላ ነገር ማየት ትችላላችሁ። ያው ስልካችን በምርጫችን የምንከታተለው ነው። የሰው ልጅ ደግሞ የሚጠቅመውን ራሱ ያውቃል። የራሳችን ቪዲዮ እኛም post አለን። መከታተል የማትፈልጉ ማሳለፍ ነጻ ፈቃዳችሁ የተሰጣችሁ ነጻ ፈቃድ ነውና ዝም ብላችሁ የማይረባ አስተያየት ባትሰጡ መልካም ነው። እና በዛሬው ክፍል እንግዲህ ሀኒቾ በጣም ከፍቷተኝ እንግዲህ ከነ ሰላም ቤት በተባረረችበት ምክንያት በዛ ከፍቷተኝ አባባ ኖላዊን ይቅርታ እየጠየቀች ነው። ያው በባለፈው ክፍል እሳቸው በቃ ሳይታወቅሽ ቤተሰቦችሽን እየፈለግሽ ነው ምናምን ብሏት ነበር። በዛም ሀኒቾ የገባት ልክ ሲያባረሯት ምን ያህል እንደከፋት እነሱ አላባረሯትም፣ ግን ያው ሲጠረጥሯት በጣም ነው የተሰማት እና ምን ያህል እንደከፋት ስታቅ ለካ እኔ ሳይታወቀኝ እየፈለኳቸው ነበር ቤተሰቦች። እኔ አንተ ሁሉ ነገርህ ነህ አባዬ፣ አንተ ሁሉ ነገሬ ነህ። ከአንተ ውጭ ሌላ ቤተሰብ መፈለግ አልነበረብኝም፣ ጥፋተኛው እኔ ነኝ ብላ እንግዲህ ራሷን ወቅሳ እንግዲህ ይቅርታ ብላ ከአባባ ኖላዊ ጋር ታርቃለች። እሳቸው ምክንያቱን ትጠይቃት እና አያታቸውን በመርዝ ልገድላቸው የሞከረች እሷ እንደሆነች እንደጠረጠሩ ሲነግሯት እሳቸው ራሱ በጣም እንደደነገጡ እንዴት እንደዚህ ልጅ እንደዚህ ጠረጥራሉ ብለው ስላሉ ማለት ነውና በሌላ በኩል ምናሴ እንግዲህ እርግብን የሆነ አክቷ ስላላማረው እሷ እየጠረጠረ በእሷ እየተጨነቀ ነበርና ምን ሆነ ነው ስትለው እናቱም ለመናገር ፈቃደኛ አይደለም። ምክንያቱም በራሱ ማጣራት ነው የፈለገው እና የሆነ የተጠራጠረው ነገር አለ። በዛም እንግዲህ እርግብ ላይ ክትትል እያደረገባት ነው። እና ተምቹና እርግብ እንግዲህ ከብዙ መራራቅ በኋላ ተመልሰው ተገናኝተዋል። እና ያው ተምቹ ታውቃላችሁ አንዴ ዘሪሁን ነው በአጎቱ ስም ነው የሚጠራው፣ ግን እየዘላበደ ብዙ ነገር ያስነቃል። ያው ድራማ ስለሆነ እንትን ይሉበታል እንጂ በእውነት ቢሆን ይነቃበታል። የሚያደርጋቸው አክቶች ወደ ተምቹ ይመልሱታልና እንግዲህ መገናኘት ድጋሚ ወደ ቤተሰቦቿ እንደምትጋብዘው ነገረችው። ወደ ቤተሰቧ ተመልሶ መሄድ እንደሚፈልግና ያለውን ጉዳይ እንደሚያጣራ ለአባባ ኖላዊ ስለነገረው በዛ ምክንያት እንግዲህ ድጋሚ ወደዛ ቤተሰብ ሊሄድ ነው እና ያለውን ሁኔታ ሊያጣራ ነው። በሌላ በኩል ደግሞ ወይዘሮ ባዩሽ ጠፍታ ነበር፣ ተመልሳ መጥታለች እና ተመልሳ ስትመጣ ወይዘሮ እርግብ ሁሉ ነገር በራሷ ፍቃድ ትርምስምስ አድርገን የጠበቀቻት እና ያው አያቷ እንደታመመ፣ ወይዘሮ ሜላት እናቷ እንደታመመች እና በመርዝ ምክንያት እንግዲህ ሀኒቾን እንደጠረጠሯ ስትናገር ቶሎ ብላ ያሰበችው፣ እሷ ግን የእርግብን ተንኮልና ክፋት ስለምትረዳ ይሄ ከዚህ መርዝ ጀርባ የእሷ እጅ ያለበት ብላ ጠረጠረች። እንደውም ተመስጣ ነበረ። ምን እያሰብሽ ነው ስትላት፣ አይ የሀና እድል ገርሞኝ ነው፣ እንዴት በዚህ ትጠረጥሯታላችሁ ብላ እንግዲህ ደግሞ ለሀና ወግና ቁማለች። እና ግን እውነቱን ማጣራት ስለምትፈልግ ያው ቀጥራታለች እርግብን። እርግብን ደውላ እንግዲህ ማግኘት እንደምትፈልግ ነገረቻት። እምቢ ብላት ነበር ግን ነገር ግን ግዴታ መገናኘት አለብን ስላለቻት፣ ግድ ስላለቻት ተገናኝተዋል። እናም እርግብ እንግዲህ ከአቅሟ በላይ ሆናለች። አሁን ላይ በባለፈው እንግዲህ ከባህር ዳር የመጣው ማርቆስ የሚባል ጓደኛዋ ጠፍቷል። የጠፋበት ምክንያት ደግሞ የዘሪሁን የሚባለው ሰውዬ ከዚህ አካባቢ ጥፋ፣ ሌላ የምንፈልገው ነገር ከአንተ የለም፣ የምንፈልገውን ብር እንስጠና ጥፋ ብሎ እሱ ነው ያስጠፋው። እርግብ ግን የጠረጠረችው ማን እንደነገራት ግን እዚህ ጋር እኔ ግልጽ አልሆነልኝም። እሷ የጠረጠረችው እንደገደለችውና እንደገደልሽው አውቃለሁ፣ ስለዚህ በሰላም ሁላችንም ተስማምተን ብንሰራ ይሻላል ብላ እንግዲህ ማስፈራሪያ እያደረገች ነው። እሷ ምክንያቱም ወይዘሮ ባዩሽ ለምን እስከ መግደል ደረጃ ደረሽ ምናምን ብላ፣ በራስሽ ፍቃድ ለምን እንደምታረጊ ብላ እና ተጠንቀቂ ብላ እንግዲህ ዝታባት ነው የሄደችው። ከዛም ተመልሳ መታ እንግዲህ ሁሉ እውነታውን እሷ መናገር ከአቅሟ በላይ ስለሆነች የፈረደባት ድንብላላለች ቢላዛ እያስፈራራች እሷን ጠየቀቻት። እሷም የዛኔ ቀን አያትዬ የታመመች ቀን የሆነ እቃ ስትፈልግ እንደነበረ እና እንዳጣችው ነገረቻት። በዛም ጠረጠረች ማለት ነው፣ በቃ የእሷ እጅ እንዳለበት። እናም ከአቅሟ በላይ ሆናለች ወይዘሮ ባዩሽ አሁን የራሷን እርምጃ፣ ምክንያቱም በፊት በፊት እያንዳንዷን በእኔ ቁጥጥር ስር ስለሆንሽ እያንዳንዷን የምታረጊያትን ነገር ለእኔ ተናገሪ ነበር የምትለው። ነገር ግን እሷ አሁን ላይ እየተናገረች አይደለም። እናም ስለ እርግብ ነገረቻት ማለት ነው ድንብላል። በዛ ምክንያት እንግዲህ ስለ ላክስትሽ አንቺ ነግሬያታለሁ ምናምን ስትላት ከዚህ በኋላ ቀድሜሻለሁ አትበልጭኝም እሰራልሻለሁ እያለች እየዛተች ነበረ። ከዛም ዘሪሁን ወደ ቤት ተመልሶ መጣ። እንግዲህ ወደ ግብዣ ተደርጎለት ጉደኛ የሆነ ልጅ። እና ድጋሚ ወንድሞቹን ምናምን ወንድሞቿንም እህቶቿንም ሊተዋወቅ ማለት ነው ተመልሶ የመጣው። እና አሜሪካ የት ሰፈር የት ነህ የት state ነህ ብሎ ያለኸው ሲባል ምን ቢል ጥሩ ነው? ደቡብ አሜሪካ፣ ደቡብ አሜሪካ እኮ አህጉር ነው ምናምን አሉ። ወይኔ ጉድ ነው የተሰራው እዚህ ጋር። ቀባጥሮ ቀባጥሮ እስከ መጨረሻ እርግብ መታ ገላገለችው እንጂ እሱም ብሎ ዲያስፖራ ተምቹ አዲስ አበባ አንድ ሰፈር የሚያውቅ ልጅ ዲያስፖራ ነኝ ብሎ መከራውን በላ። እና በዛም እንግዲህ ሀኒቾ ደውላ ልትመጣ እንደሆነ አልመጣም ብላ ነበር፣ ግን እዚህ ጋር ግን እንዴት እንደመጣች ገርሞኛል ሀኒቾ። ምክንያቱም ሁለተኛ እዛ ቤተሰብ አልሄድም አንተ ነህ አባቴ ሁሉ ነገር ብላ ድጋሚ እዛ ቤት ተገኘች። እናም ተምቹ ባለበት ሀና እንደምትመጣ ተነገረው። ሽንት ቤት ገብቶ ስልክ ቢደውልለት ለያስር ያስር ማያነሳም ማንም ስልክ አላነሳለትም። ያለው አማራጭ እንግዲህ ወደ kitchen ገብቶ መሸወር ነው እና ተባበረችው ሰራተኛ። በዛም ምክንያት እንግዲህ እሷ ሰራተኛዋ ተባብሮ አመለጠ ማለት ነው ሳያዩት። ግን እዚህ ጋር ከአንዴም ሁለቴ ስላመለጠ ምናልባት እርግብ ልጠረጥረው ትችላለች። ምንድን ነው ብላ እና ይቺ ፋራ ታዋርደኝ ነበር እያለ ሀኒቾ ያው በጣም የሚገርማቸው እዛች ጠባብ class ምንም ያክል ብዙ ቤት ቢሆንም ጠባብ ነው ያ ቤት። እና kitchen ገብታ ራሱ ሀኒቾ አዞ ፊቷ ላይ እያለ ሳታየው ረዳር። አንዳንዴ ግን ደራሲው ግን አንዳንዴ የሆነ አሳማኝ የሆነ እንትን አይጽፍም። ድርሰቱ አሳማኝ አይደለም። ምክንያቱም ተምቹ ከበሩ ጀርባ ሆኖ ይታይ ነበረ። እናም ያው ሆነ ያ ያማለያ እንግዲህ አምልጧለኝ ለዛሬው። በባለፈው በኋላ ላይ ግን ይጠየቃል። ዞሮ ዞሮ ለምንድን ነው ያመለጥከው? የት ነበርክ?
የሚለው ጥያቄ አይቀርለትም። እና ሀኒቾን እንግዲህ ነይ ብላ ወደ መኝታ ክፍል ስትዛላ ስትሄድ በዛው ተከትላ እርግብ ስለሄደች ነበር። እርግብ ደግሞ ያው ሚስጥሩ ልትነግራት ነው የምትነግራት፣ እውነቱ ልትነግራት መስሏት ተከትላ ሄዳ ደግሞ ጭራሽ ሀኒቾ ፊት ትጮኻለች። ድንብላል መከራዋን በላች። ይቺ ድንብላል ግን በዛ ባይ ትጮኻለች፣ በዛ እሷ ትጮኻለች። ከስንታቸው ትሆን? በጣም ነው እያሰቃዩት ያሉ እውነት ለመናገር። እና ተምቹ ዛሬ ተምቹና አባባ ኖላዊ ዛሬ ሀኒቾ ላይ ሙድ ያዙባት። ጆሮ ሌላ ፍቅረኛ ይዞ ቆንጅዬ ምናምን እያለ እንግዲህ ሙድ እየያዙባት ነበር። እሷም ትንሽ የመቅናት ባህሪ ያሳይታለች። ወደደችው ማለት ነው ወይ እንደወደደችው ሲያውቅ ግን በጣም ነው ደስ የሚለው ተምቹ። እና ያው ዛሬም እንደተለመደው አዲስ ነገር የለም። ያው ያለውን እያራዘሙት ነው ያሉን የኖላዊ ድራማ ደራሲዎች። ኧረ ተው እውነቱን አውጡልን የሚባሉም እንግዲህ አልሰሙንም። እኛም እንከታተላለን እንግዲህ እስከሚያበቃ ድረስ። ስለተከታተላችሁ እናመሰግናለን ውድ ቤተሰቦቻችን። ቻው።